ድደኝ ጠላት ለሞት አትስጠኝ፣ ጸጥታዬ ነህ ጌታ ሰላም እረፍቴ፣ ጉዞዬን አንተ አቅናለኝ ቀደም ከፊቴ። በስምህ ታምኛለሁ እንዳትተወኝ፣ ለሚያሳድደኝ ጠላት ለሞት አትስጠኝ። ጸጥታዬ ነህ ጌታ ሰላም እረፍቴ፣ ጉዞዬን አንተ አቅናለኝ ቀደም ከፊቴ። በለስም ባታፈራ ዘይትም ባይኖር የሊና ሰላም አለኝ ካንተ ጋር ስኖር። በአባቶቼ በረከት የባረከኝ የእስራኤል ታዳጊያቸው ክበርልኝ ዘላለም ተመስገን ከፍ በልልኝ። በስምህ ታምኛለሁ እንዳትተወኝ፣ ለሚያሳድደኝ ጠላት ለሞት አትስጠኝ። ጸጥታዬ ነህ ጌታ ሰላም እረፍቴ፣ ጉዞዬን አንተ አቅናለኝ ቀደም ከፊቴ። የፈተና የመውጫ መልሴን አንተ፣ ጨለማውን አሻግረኝ እልፍኙን ከፍተ፣ ስታጽናናኝ ኖሬያለሁ ለብዙ ዘመን፣ ተገፍቶ መቼ ይወድቃል ባንተ የሚታመን፣ አይሞትም ይኖራል ባንተ የሚታመን። በስምህ ታምኛለሁ እንዳትተወኝ፣ ለሚያሳድደኝ ጠላት ለሞት አትስጠኝ። ጸጥታዬ ነህ ጌታ ሰላም እረፍቴ፣ ጉዞዬን አንተ አቅናልኝ ቀደም ከፊቴ። ይቅርታና ምሕረትህ እነርሱ ይምሩኝ፣ ወጥመድና እንቅፋቱ እንዳያደክሙኝ፣ በጽድቅ ሐሴት ላድርግ ባንተ ልበርታ፣ መተከዝ ማልቀስ ይብቃኝ አጽናናኝ ጌታ። ተነግሮ አያልቅም የአምላኬ ውለታ። በስምህ ታምኛለሁ እንዳትተወኝ፣ ለሚያሳድደኝ ጠላት ለሞት አትስጠኝ። ጸጥታዬ ነህ ጌታ ሰላም እረፍቴ፣ ጉዞዬን አንተ አቅናለኝ ቀደም ከፊቴ። በለስም ባታፈራ ዘይትም ባይኖር የሊና ሰላም አለኝ ካንተ ጋር ስኖር። በአባቶቼ በረከት የባረከኝ የእስራኤል ታዳጊያቸው ክበርልኝ ዘላለም ተመስገን ከፍ በልልኝ። በስምህ ታምኛለሁ እንዳትተወኝ፣ ለሚያሳድደኝ ጠላት ለሞት አትስጠኝ። ጸጥታዬ ነህ ጌታ ሰላም እረፍቴ፣ ጉዞዬን አንተ አቅናለኝ ቀደም ከፊቴ። ዝማሬያችን ይቀበልልን።
አሜን። ዝማሬ መላእክትን ያሰማልን። ቆሞስ አባታችን ይባርኳት።
እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን።
የአገልግሎት ዘመንሽን ደግሞ እግዚአብሔር አምላክ በቤቱ ያጽናንልን፣ ያርዝምልን። እንደዚያው ደግሞ አጥንትን የሚያለመልም ዝማሬ እንደዘመርሽ ደግሞ እግዚአብሔር አንቺንም መልካሙን ነገር ደግሞ እስከ ፍጻሜሽ ድረስ ያሳምርልን።
አሜን አሜን አባቴ አሜን።
አሜን አሜን። ጽጌዬ ከስርም እየመረቁሽ ነው። ሁሉም ከስር ያሉት ሁላችሁ ዘማሪ ጽጌረዳን የምትወዷት የምታከብሯት ፍቅራችሁን ከስር ግለጹ፣ በጽሁፍ ሱታፌ አድርጉ። በስሙ የታመንን አምላካችን ቅዱስ እግዚአብሔር ሁላችንን ይጠብቅ። መልካም እሺ፣ እግዚአብሔር አምላክ ይህን ስለሰጠን ስሙ የተመሰገነ ይሁን። እሺ ዘማሪት ጽጌረዳ ያው ሰዓት ለመጠቀም ሁለቱን ጥያቄዎች አንድ ላይ ላያያዝና የመጀመሪያው እንዴት ወደ አገልግሎት መስመር መጣሽ የሚለው የእግዚአብሔርን ጥሪ የሚመለከት ነው። ሰፊ ስለሆነ ያው አንቺ አጠር አድርገሽ ብትመልሽልን። ከዚሁ ጋር በተያያዘ ያው እንደሚታወቀው የዲላ የቀደምት በተለይ በዘጠናዎቹ ሰዓት ያለ አገልግሎት የጉባኤ አገልግሎት ደማቁ አገልግሎት አለና እንዴት ነው ትዝታሽ? ወደኋላ እስኪ በትዝታ መለስ አድርገሽን አያይዘሽ የዲላን አገልግሎት እና በሰንበት ትምህርት ቤት የነበረሽ አገልግሎት አመጣጥሽን የተወሰነ ብታካፊን፣ ከስር ታዳጊዎች ስላለን ሁላችን የምንማረው ነገር እግዚአብሔር በአንቺ ንግግር ውስጥ የሚያስተምረን ስላለ አጠር አድርገሽ በዚህ ላይ ብታስ።
እሺ ወንድሜ እግዚአብሔር ያክብርልኝ። በድጋሚ ሁላችሁንም ያው እንግዲህ አብዛኞቻችን እንዳለፍንበት ወይ እንደመጣንበት ብዙ ጊዜ የአገልግሎት ቤታችን ወይም የአገልግሎት መጀመሪያችን ሰንበት ትምህርት ቤት ነው። እኔ ተወልጄ ያደግኩት ጎንደር ከተማ ነው፣ ሰሜን ጎንደር። በዛ ውስጥ የኔ አደባባይ ኢየሱስ ይባላል የኔ ደብር ቤተክርስቲያኔ። እዛ አደባባይ ኢየሱስ ሰንበት ትምህርት ቤት ከልጅነት እስከ እውቀት እዛ ነው እየተማርኩ ያደግኩት ማለት ነውና በዛ ውስጥ የእግዚአብሔርን ጥሪ የእግዚአብሔርን ምርጫ ያየሁበት ጊዜ ነው። ምናልባት ከአሁን በፊት አንዳንድ ሚዲያዎች ላይ interview አድርጌያለሁ በዚህ ጉዳይ ላይ እና ዘማሪ ሆናለሁ ብዬ አስቤ አላቅም። በእርግጥ ግን በየሰንበት ትምህርት ቤት ውስጥ ባሉት በእያንዳንዱ የአገልግሎት ክፍሎች ላይ በንቃት፣ በትጋት፣ በፍቅር እሳተፋለሁ፣ አገለግላለሁ። አገልግሎቴን በጣም አከብራለሁ። አገልግሎቴን ማክበሬ ሰዓት ከማክበር ይጀምራል። ለምሳሌ የመዝሙር ጥናት ሰዓት ይኖራል። እሁድ እሁድ ደግሞ ቃለ እግዚአብሔርን የምንማርበት፣ የምንዘምርበት፣ አጠቃላይ ሰንበት ተማሪው የሚሰበሰብበት ጊዜ ይኖራል። እንደገና ደግሞ የጸሎት ጊዜ ይኖረናል። በሰባቱም የአጽዋማት ጊዜያት በቤተክርስቲያናችን ስርዓት መሰረት ሰንበት ተማሪዎቹም እኛም ከኪዳን ከቅዳሴው ከምኑ ጠዋት ከሚኖረው አገልግሎት በፊት ተሰባስበን ምንጸልይበት የጸሎት ጊዜ ይኖረናል አለንና በዛ ውስጥ ሰዓትን በማክበር በጣም በቀዳሚነት እገኛለሁ። ፍቅሬ ነው፣ ትጋት ነው። በዛ መካከል ግን እኔ ሳልፈልገው ፈልጎ ሳልመርጠው መርጦ እግዚአብሔር ደግሞ ለዚህ የዝማሬ ህይወት አምጥቶኛል ማለት ነውና ታማኝነት፣ ቅንነት የምናገለግለውን እግዚአብሔር ወይም የምናገለግልበትን ቦታ ለአገልግሎታችን ቅድሚያ መስጠት ትልቅ በረከት ነው ብዬ አምናለሁ። እና ሰንበት ትምህርት ቤት እንደ ቀላል የምናየው አይደለም፣ እንደ ቀላል የምናየው አይደለም። በዛ ውስጥ ነው ጸጋዎች የሚገለጡት የሚታዩት፣ ቤት ውስጥ ሆነን አይደለም። እና የእግዚአብሔርን ነገር የቤተክርስቲያናችን ስርዓት የቤተክርስቲያንን የተማርንበት ነገረ ቅዱሳንን፣ ክብረ ቅዱሳንን፣ ስነ ፍጥረትን፣ ሚስጥረ ስላሴን፣ ሚስጥረ ስጋዊን እነኝህን በሙሉ የተማርንበትን እየተማርን ነው ያደግኩት። በዛ መካከል እንግዲህ እግዚአብሔር ፈቅዶ ደግሞ ወደዚህ ወደ ዝማሬ ህይወት መጥቻለሁ ማለት ነው። የገጠመኞቼ ወደ ዝማሬ ህይወት የገባሁበት ገጠመኞቼ በጣም ሰፊና ትልቅ ስለሆነ ነው አጠር ያደረኩት እንድትይዙልኝ የፈለኩት። መሰረቴም ህይወቴም እድገቴም እዛው ሰንበት ትምህርት ቤት ነው። ሌላ ህይወት የለኝም። ማለት ይሄ ወጣ ገባ ያለ አይነት ህይወት አልነበረኝም በፍጹም። ከልጅነት ጀምሮ ሳይገባኝ ራሴን ማገኘው ቤተክርስቲያን ነው። ሳይገባኝ ራሴን ማገኘው ሰንበት ትምህርት ቤት ነው። ለዛውም በእኛ ጊዜ ሰንበት ትምህርት ቤት በነፃነት መሄድ አንችልም። ያው ቤተሰብ ጫና ያደርጋል። አብዛኛው የነበረው አመለካከት ለሰንበት ትምህርት ቤት የኛ አካባቢ በተለይ ወላጆች ያው ጥሩ ወሬም ስለማይወራ በጊዜው በሰንበት ትምህርት ቤት ውስጥ ያሉ የተሳሳቱ ወሬዎች ነበሩና በዛ ምክንያት ወላጆቻችን ሰንበት ትምህርት ቤት እንድንሄድ አይፈቅዱልንም።
ለሰንበት ትምህርት ቤት ጥሩ አመለካከት የለም። በትምህርታችሁ ሰንፋላችሁ ተብሎ ይታሰባል። እነኚህ ነገሮች በሙሉ ሆነው በጣም በታላቅ ተግዳሮት ውስጥ ነበረ ወደ ሰንበት ትምህርት ቤት የሚሄደው፣ በጣም በትልቅ ፈተና። እና በዚህ መካከል ነው እንግዲህ እግዚአብሔር ደግሞ እዛ ውስጥ ሆነን ፍሬያችን ታየ። ለምሳሌ አሁን እኔ የኔ ወላጆች እህቴ፣ ወንድሜን፣ ታላቄ፣ እናቴን ብታስቡ ለሰንበት ትምህርት ቤት ጥሩ image አልነበራቸውም። ግን በኋላ ገብተን ደግሞ እኔ ገብቼ ውጤቱን ሲያዩ፣ ፍሬውን ሲያዩ በጣም በሚገርም ሁኔታ እንደዛ እንደሚወራው አይደለም። በጣም በእኛ ጊዜ የነበሩ ትምህርት ቤት እንትኖች ስርዓት ያላቸው፣ ቃለ እግዚአብሔርን የሚያስተምሩ፣ ኮትኩተው ነው ያሳደጉን። መጽሐፍ ቅዱስን በማስጠናት፣ ስርዓት በማስያዝ፣ እንደገና ደግሞ ፍላጎት ያለው በዓለማዊ ትምህርቱም እንዳይሰንፍ በግል እያስጠኑ፣ ማለት ከመዝሙር ከምን ልክ እንደ makeup class እንደምንለው እያስጠኑ፣ ንባብን አስተምረውን፣ ማለት ማንበብ፣ መጽሐፍ ማንበብ፣ ቅዱሳት መጽሐፍቶችን ማንበብ፣ መጽሐፍ ቅዱስን ማንበብ፣ ቃል እግዚአብሔርን መማር፣ መዝሙሮችን መስማት የሚሉትን ነገሮች እኛው ያሳደጉን ሰንበት ትምህርት ቤት ውስጥ ያሳደጉን ሰዎች ናቸው። ከነሱ የተማርነው እና ፍሬው ሲታይ ሁሉም በቃ ምርኮኛ ነው የሆነው ለሰንበት ትምህርት ቤቱ። አሁን የኔ እናት አንዱ የሰንበት ትምህርት ቤት አባል እስከምትመስል ድረስ የሰንበት ተማሪው በሙሉ በቃ family ሆነ፣ ከቤተሰቦቼ ጋር family እንደ ቤተሰብ ምልላችሁ ነው። ውጤቱ ሲታይ እንደሚወራው ስላልነበረ ነውና በዚህ ዘመንም በሰንበት ትምህርት ቤት ውስጥም ያለን የምናሳልፍም ታዳጊ ልጆች፣ ወጣቶች፣ ህጻናት ካለን በዚህ መካከል የሰንበት ትምህርት ቤታችን ስሙን ማለት image ኡን በማስተካከል፣ በዓለማዊ ትምህርታችንም ውጤታማ በመሆን፣ ቃለ እግዚአብሔርን በማንበብ፣ እንደው ለቤተክርስቲያናችን ስርዓትና ሕግ ደንብ በመታዘዝ የሰውን አመለካከት የሰውን image ማስተካከል ይቻላል ማለት ነው። ሁሉም መጥቶ የሚያርፍበት ቤት እንዲሆን ወላጆች ልጆቻቸው ለሰንበት ትምህርት ቤት ፈቃደኛ ሆነው በደስታ እንዲሰጡ፣ ጸጋቸው እንዲገለጥ፣ እግዚአብሔርን እንዲያገለግሉ፣ ፈሪሃ እግዚአብሔር እንዲኖራቸው ማድረግ እንችላለን ማለት ነውና መሰረቱ በቃ ሰንበት ትምህርት ቤት ነው። በጣም ልዩ ትዝታ፣ ልዩ ፍቅር አለኝ አሁንም ድረስ። ይሄን ይመስላል። ይቅርታ ረዘምኩኝ መሰለኝ።
መልካም፣ አልረዘመም። በጣም ጥሩ እየተማርን ነበር። አብዛኛው ከኔ ከራሴም ጀምሮ ሰንበት ተማሪ ስለሆንን ውስጥ ያለውም ሰንበት ተማሪ ነውና እጅግ ጥልቅ መልእክት ነው። እኔ በበኩሌ በደንብ ተምሬበታለሁ። ሌሎችም በዛው ልክ እንደተማሩ ተስፋ አደርጋለሁ። መልካም። እሺ እንግዲህ እንዴት ነው ሁለተኛው ጥያቄ ደግሞ ያው የዲላ አገልግሎት፣ የጉባኤ አገልግሎት፣ የቀደምት አገልግሎት ትዝታ ምን ያክል ጊዜስ ሆነሽ እዚህ መጥተሽ ካገለገልሽ የሚለውን የተወሰነ ብታካፊ።
Okay፣ ምን ያክል ጊዜ ሆነሽ የሚል ነው ማለት ዲላ ላይ የነበረውን አገልግሎት ነው።
አዎ።
እሺ መልካም። ያው እንግዲህ በነበረውን የአገልግሎት ጊዜ በጣም ልቤ ውስጥ ካሉት አሁንም ይዣቸው ከምቀጥላቸው ልዩ ትዝታ ፍቅርም የአገልግሎት ፍቅርም ያየሁበት አንደኛው ከተማ ዲላ ነው። ዲላ ለመጀመሪያ ጊዜ የመጣሁት በመቼ ነው? በ2001 ዓመተ ምህረት ቅዱስ ሚካኤል ቤተክርስቲያን በ2000 ያው በነበሩ ቀደምት በነበሩ አገልጋዮቻችን ማለት ነው። እና ቅዱስ ሚካኤል ሰንበት ማነው ቤተክርስቲያን ነው ለመጀመሪያ ጊዜ የመጣሁት። ከዛ በኋላ ያው ቀጠለ ማለት ነው። እና እንደውም አንዳንድ ጊዜ የሆነ አመት ላይ በተለይ ሳምንት በሳምንት እዛው ዲላ ሆንኩኝ። ዲላ ዲላ ሚካኤል፣ ዲላ ኢየሱስ፣ ዲላ እንትን ጩጩ ገብርኤል ነው የት እንደዚህ ያለ አይደል? ጩጩ ልክ ወሩን በሙሉ በቃ ከዲላ ያልወጣሁበትን ጊዜ አስታውሳለሁ። አንድ ወር በሙሉ። እና ለምንድን ነው እዚሁ ማትቀመጪ ሁሉ ያሉኝ ቤተሰቦች ነበሩኝ። ማለት የነበረው የአገልግሎት ፍቅር እና ማቀው ማስታውሰው ምንድነው ህዝቡ ለአገልግሎትና ለአገልጋይ ያለው ፍቅር፣ ለቃለ እግዚአብሔር ያለው ነገር፣ ሰንበት ተማሪው ደግሞ መታዘዙን፣ ፍቅሩን ለአገልግሎት ማለት ነው የነበረውን ነገር ይሄንን አስታውሳለሁ። ይሄ ደግሞ በመቼም አይጠፋ ከሰው አይምሮ ውስጥ አንደኛው የምናውቀው ምክንያት ይኖረናል አይደል? ዲላ ሲጠራ የምንሰማቸው ስሞች ይኖራሉ ወይ የምናውቀው ነገር ይኖራል። ግን ያ የአገልግሎቱ ውጤት የነበረው ፍቅር፣ ትጋት መቼም በሰው አይምሮ ውስጥ የማይጠፋ ነው። ይህ በጣም በሰው አይምሮ ውስጥ የማይጠፋ እና በእኔም ልብ ውስጥ ያለው እሱ ነው። ዲላ ሲታሰብ ለኔ የአገልግሎቱን ስፋት፣ የአገልግሎቱን ጥልቀት፣ የህዝቡን መነቃቃት፣ የሰንበት ተማሪ መጠት እስከ መጨረሻው የአገልግሎት ጊዜ ማለት ዲላ ለመጨረሻ ጊዜ የመጣሁበትን እስከዛ ጊዜ ድረስ የነበረው ነገር ይሄ ነውና ቃል የለኝም እውነት ለመናገር ከልቤ ያን ጊዜ እናፍቀዋለሁ አሁን ድረስ በዲላ ለቃለ እግዚአብሔር ለወንጌል በጣም ትልቅ መሰረት በቃ ሌላውንም ህዝብ ወይም ሌላውን ከተማ ያስተምራል ብዬ ከማስባቸው ከተማዎች ከዲላና ወልቂጤ ቅድስት ማርያም ቤተክርስቲያን የነበረው አገልግሎታችን ነውና ይሄ ማይረሳ ነገር ነው። እንዴት መግለጽ እንዳለብኝ ራሱ አላውቅም። ማለት ስሜቴ ትልቅ ነው በዚህ ጉዳይ ላይ። ዲላ ለኔ ሁለተኛ ሀገሬ ነው ብዬ እስከማወራ ድረስ ማለት ነው። ዲላ ሀገሬ ነው ብዬ ነው ማወራው አብዛኛውን ጊዜ። ያለን ቤተሰባዊነት ፍቅር ከህዝቡም ጋር ይህ የአገልጋይና የተገልጋይ ብቻ ሳይሆን ልክ እንደ ቤተሰብ እንደ ትልቅ ቤተሰብ ነው ህዝቡን ማየውና አሁንም ድረስ ሰው ከዲላ መጣ ወይም አሁንም ድረስ ሰው ዲላ በቃ የሆነ ዲላ የሚል ስም ስሰማ በአጠቃላይ በጣም ነው በቃ ሀሴት ማደርገው ያለፈውን ጊዜ ማስታውሰውና ይሄን ይመስላል ወንድማችን።
መልካም እሺ፣ በጣም ደስ ይላል። ብዙ ጊዜ በጣም እዚህ ሚዲያ ላይም ስንጋብዛቸው ታላላቅ አገልጋዮች የቤተክርስቲያናችን ዘማሪያን፣ ሰባኪያን በደስታ ነው በቃ የዲላ የሚለውን ሲሰሙ። ምክንያቱም በዲላ ያለ ሕዝብ ምን ያክል ለወንጌል ፍቅር እንዳለው አንቺም ገልጸሽዋልና እግዚአብሔር ያክብርልን፣ የእውነት እግዚአብሔር ያክብርልን። መታችሁ ደግሞ እንደቀደመው አገልግሎት በጉባኤ ድምቅ እንድታደርጉት የእግዚአብሔር መልካም ፈቃድ ይሁን። እንጠብቃለን እንግዲህ።
አሜን አሜን። እጠብቃለሁ፣ ምንም ጥርጥር የለውም።
መልካም እሺ፣ ያው በዝማሬ እንቆይና ቀጣይ ያለውን ሀሳብ ብቻ አንስተን እንፈጽማለን ማለት ነው። ያው በውስጥ በተደጋጋሚ ከጠዋት ጀምሮ ይህንን ታገልግለን፣ ይህንን ትዘምርልን፣ በዚህ በህይወቴ ብዙ ነገር አሳልፌያለሁ፣ በዚህ ዝማሬ ተጽናንቻለሁ እያሉ ብዙዎች inbox መልእክት ልከውልናልና ያው ቅር እንዳይላቸውም ያው ምናልባት ከስር የላይ ያስቀመጥኩት መዝሙሮች አሉ በአንቺም inbox ማለት ነው ብታገለግይን ወደ ዝማሬው።
ወይ ልቀጥል?
አዎ አዎ
አዎ እግዚአብሔር ይመስገን። ያው የሚገርም text ኦቹን ያየሁት መጨረሻ አገልግሎት ላይ ሆኜ ነው፣ በሌላ ስልክ ማለት ነው ያስቀመጥክልኝ text ኦች እና እግዚአብሔር ቢፈቅድ እንግዲህ ሌላም ጊዜ እንደምትጋብዙኝ ተስፋ አደርጋለሁ። ከእሑድና ከረቡዕ ውጭ ባሉ ጊዜ ፕሮግራም ካለ ማለት ነው።
አዎ አዎ።
እና በዛም ጊዜ በጣም ያው ወደ መዝሙር ከመሄድ በፊት ብዬ ነው በደስታ እንዳልኳችሁ ለዲላ ሕዝብ ለዲላ ከተማ ያለኝ ፍቅር አሁንም እውነት ለመናገር በቃ ዲላ ከዲላ ስላልከኝ ነው እንጂ ፍጹም አልችልበት ጊዜ time ላይ ነኝ አሁን ማለት ነው የገባሁትና በደንብ አገልግላለሁ። አሁን ከዚህ የበለጠ የሚለውን መዝሙር እንዘምራለን በስላሴ ስም ደስ እያለኝ እግዚአብሔር ይመስገን። ከዚህ የበለጠ የተሻለ ደህና አንተ ጋር ዘምቼ አያለሁኝና አይላላም ዝናሬ አልፈታሁም ትጥቄ ታምረኛው ጠጠር ሞልቶታል መዳፌ፣ ከዚህ የበለጠ የተሻለ ደህና ካንተ ጋር ዘምቼ አያለሁኝና አይላላም ዝናሬ አልፈታውም ትጥቄ፣ ታምረኛው ጠጠር ሞልቶታል መዳፌ። ብላቴና ለዓይኔ የማይሞላ እረኛውን ወንጭፍ ሰርተ ሰባብረህለታል አስፈሪውን። በጉልበቴ በንብርክክ አልሄድም አንተ እያለ፣ እነሳለሁ እልፉን እጥላለሁ ተደግፌ። አለ ገና ለኔማ አለ ገና የሚያስገርም ትላንትናን የሚያስረሳ ስብራቴን የሚያክም፣ አለ ገና ለኔማ አለ ገና የሚያስገርም ትላንትናን የሚያስረሳ ስብራቴን የሚያክም፣ ከዚህ የበለጠ የተሻለ ደህና ካንተ ጋር ዘምቼ አያለሁኝና አይላላም ዝናሬ አልፈታውም ትጥቄ፣ ታምረኛው ጠጠር ሞልቶታል መዳፌ። ከበለስ ስር ፊልጶስ ሳይጠራኝ አይተኸኛል፣ ከዚህ የሚበልጥ ውዴ ልታሳየኝ ቃል ገብተሃል። ምድር በሯን እልፍኟን ብትዘጋም ጨክናብኝ አስገባኸኝ የሰማዩን ደጆች ከፍተህልኝ። አለ ገና ለኔማ አለ ገና የሚያስገርም ትላንትናን የሚያስረሳ ስብራቴን የሚያክም፣ አለ ገና ለኔማ አለ ገና የሚያስገርም ትላንትናን የሚያስረሳ ስብራቴን የሚያክም፣ ከዚህ የበለጠ የተሻለ ደህና ካንተ ጋር ዘምቼ አያለሁኝና አይላላም ዝናሬ አልፈታውም ትጥቄን፣ ታምረኛው ጠጠር ሞልቶታል መዳፌ። ዝቅ እያልኩኝ ቀስቱን ላሳልፈው በትህትና ቢዘገይም አመሻሽ ላይ ቀና ላለሁና የዛሬው ሌት የነገው ብርሃኔን አይሸፍንም፣ ይገፈፋል ድቅድቁ ጨለማ በኢየሱስ ስም። አለ ገና ለኔማ አለ ገና የሚያስገርም ትላንትና የሚያስረሳ ስብራቴን የሚያክም፣ አለ ገና ለኔማ አለ ገና የሚያስገርም ትላንትናን የሚያስረሳ ስብራቴን የሚያክም። ዘምቻለሁ ከገራር ተራራ ላልመለስ፣ አምንሃለው እንደምታለብሰኝ የድል ቀሚስ፣ በእጄ ችቦ በልቤ ፍቅርን ያስታጠቅከኝ ክርስቲያን ነኝ የጠላት ሽለላ ማያቆመኝ። አለ ገና ለኔማ አለ ገና የሚያስገርም ትላንትናን የሚያስረሳ ስብራቴን የሚያክም፣ አለ ገና ለኔማ አለ ገና የሚያስገርም ትላንትናን የሚያስረሳ ስብራቴን የሚያክም ከዚህ የበለጠ የተሻለ ደህና አንተ ጋር ዘምቼ አያለሁኝና አይላለም ዝናሬ አልፈታውም ትጥቄ ታምረኛው ጠጠር ሞልቶታል መዳፌ። ዝማሬያችን ይቀበልልን። ወስብሐት ለእግዚአብሔር።
አሜን። ዝማሬ መላእክትን ያሰማልን። አባታችን ይባርኮት።
እግዚአብሔር ይጠብቅልን። አምላካችን በምሕረትና በቸርነቱ ይጠብቅልን። ባለሽበት ሁሉ ሰላሙን ያብዛልን። ደግሞ ያው እንግዲህ መቼም የሕፃን እናት ሆነሻል እያሉ ነው። እግዚአብሔር አምላክ ደግሞ ልጆችሽን ቁም ደረጃ ደርሰው እንደዚህው እንዳንቺ ቅድስት ቤተክርስቲያንን የሚታደጉ ያደርግልን። እግዚአብሔር ደግሞ ሰውንም እኛንም ሁላችንም በቃሉ እንደምታጽናኝን ደግሞ ሁላችንም እንዳንቺው ደግሞ በቤተክርስቲያኑ ጸንተን እንድንኖር እግዚአብሔር አምላክ ይርዳን።
አሜን አሜን አሜን።
እግዚአብሔር ይባርክልን።
አሜን አባቴ አሜን አሜን።
አሜን። ከስር እንዳልኳችሁ ሁላችሁም አዳዲስ የመጣችሁ እንኳን ደህና መጣችሁ። ዘማሪት ጽጌረዳ ጥላሁን የሰንበት እንግዳችን ሆና እያገለገለችን ያለችው እንግዲህ አራስ ናት፣ ወልዳለች። እግዚአብሔር አምላክ ልጅ ሰጥቷታል። እግዚአብሔር እንኳን ረዳሽ እህታችን። አባታችን ስለመረቁን ያልጨምርበትም ሁላችሁም እንኳን ማርያም ማረችሽ እያላችሁ ከስር ጻፉላት። እንቀጥላለን። እንግዲህ ያው አራስ ስለሆነች እኛ እናደክማትም። የመጨረሻ ጥያቄ ነው የሚሆነው ማጠቃለያ ማለት ነው። ሌላ ጊዜ በደንብ ታገለግለናለች። በነገራችን ላይ ሚዲያ ላይ ካሉ አሁን ላይ አገልጋዮች ብዙ ጊዜ active ሆና social media ላይ በደንብ እያገለገሉ ከሚገኙ አገልጋዮች መካከል ዘማሪ ጽጌረዳ ጥላሁን አንዷ ናትና በደንብ ታገለግለናለች ብዬ አስባለሁ። ስለዚህ የመጨረሻ ጥያቄ የሚሆነው እንግዲህ እንደሚታወቀው ከአገልግሎት ምናልባት 7 ዓመት ከዛም በላይ በተለይ ከአውደ ምሕረት አገልግሎት እና ከዝማሬ ከአልበም ዝማሬ አገልግሎት ጠፍተሻልና ብዙዎች በመሀል ደግሞ ውዥንብርም አለ፣ ከቤተክርስቲያን ወጥታለች አይነት ነገሮችም አሉና ከዛ ጋር በተያያዘ እኔ የተወሰነ ያው interview ዎችን ስለሰማሁኝ ቲክቶክ ላይም ስለመከታተል አውቃለሁ። ግን እዚህ ላሉት ለሁሉ ግልጽ እንዲሆን የጠፋሽበትን ምክንያት እና በመጨረሻ ከዘማሪ ጽጌረዳ ምን እንጠብቅ? ምናልባት የዝማሬ አልበምስ የታቀደ አለ ወይ ወይስ በሌላ ጉዳይ በመንፈሳዊ ጉዳይ ትገለጫለሽ ወይ የሚለውን ማጠቃለያ ብታደርጊልን በሁለቱ።
እሺ ወንድሜ እግዚአብሔር ያክብርልኝ። በድጋሚ በጣም ቆራረጣል ስልክ ግን ቅድም ካልተሳሳትኩኝ ይቅርታ፣ ስልክ አይደለም ኔትወርኩ የኔ ይሁን የእናንተ አላውቅም፣ ይቆራረጣል። ቅድም highlight ኡን አውርተን ስለነበረ እዛ ማለት text ላይ ካስቀመጥክልኝ አንጻር ያው ስለጠፋሁበት ጊዜ ነው። አንድ ሁለት ሶስት ቦታዎችን እንደዚህ አውርቻለሁ በዚህ ጉዳይ ላይ እና እንዳልከው እዚህ ውስጥ እንግዲህ እዚህ ላሉ ደግሞ የተከበሩ ተገልጋዮቻችን አገልጋዮቻችን ያው መግለጽ ስላለብኝ ስለተጠየቅኩም እመልሳለሁ ማለት ነው። ያው እንደምታውቁት የቤተክርስቲያናችን እና የአገልጋዮች ፈተና የጀመረው ረጅም ጊዜ ሆኗል። እኔ normally አገልግሎት የጀመርኩት ያው ወደ ምሕረት አገልግሎት ላይ ማለቴ ነው። በ2001 ዓመተ ማን ነው በ2000 ዓመተ ምህረት ህዳር ላይ ህዳር ነው ቁጥር 1 ካሴት የተለቀቀው። ልክ ሲለቀቅ ነው ኩል ነው ያው ወደ ምሕረቱን አገልግሎት የጀመርኩት ማለቴ ነው። በየክፍለ ሀገር እየወጡ ማገልገል ምናምን ብሎም ከምኖርበት የትውልድ ስፍራዬ ወደ አዲስ አበባ በመግባት በደንብ ወደ አገልግሎቱን የተቀላቀልኩት በ2000 ዓመተ ምህረት ነው። እኩል ነው ማለት ነው የወጣሁት ከካሴቱ ጋር እና ቀድሞ ግን በሁለት በሶስት ወራት ጊዜ ውስጥ ቀድሞ የወጣው ቁጥር 1 ሙሉ ካሴት ነው በስም ታምኛለሁ ቢዛ ሁሉ ያለበት ማለት ነው። እና ከዛ በኋላ አንድ ሁለት መዝሙሮች ሰርቻለሁ። ሙሉ ሙሉ አልበም ማለት ነው። አንዱ ሙሉ የንስሐ ነው። ከዛ አንደኛው ደግሞ ምናልባት በሬነ በመዳፍ መሃል፣ አሁን የዘመርኩላችሁ ከዚህ የበለጠ የሚል ዝማሬ ያለበት ቁጥር 2 እሱ ነው። መሀል ላይ ሙሉ የንስሐ መዝሙር አንተ ጎንበስ እኔ ቀና፣ ርስቴ ልበልህ፣ እንዲህ እንዲህ አይነት ዝማሬዎች ያሉበት ሙሉ የንስሐ መዝሙር 3 በአጠቃላይ ማለት ነው። እና በአገልግሎት ህይወት ውስጥ ብዙ ፈተናዎች ይኖራሉ። አብዛኛውን የምታውቁት ይመስለኛል። ግን የኔ ትልቁ challenge የነበረው personal ጉዳይ ነው። Personal ነው። ከራስ ጋር ሰው አንዳንዴ ከራስ ጋር ሰው ከተጣላ ብዙ የተሳሳቱ ውሳኔዎችን ይወስናል። ማለት አገልግሎትን መተው ነው ትልቁ ነገር። ከአውደ ምሕረት መራቅ እሱ ብቻ አልነበረም፣ የጤንነትም ችግር ነበረ። ብቻ ጥሩ አይምሮ ሰው ጭንቅላቱ ከተበላሸ፣ ጭንቅላቱ ከታመመ ወይም በብዙ ውጣ ውረዶች ውስጥ ሲያልፍ ምናልባት ባፉ የሚቀድመው ምሬትን፣ ሀዘንን፣ ለቅሶን ይሆናል እንጂ እኔ አገልግሎትን ማስብበት ጊዜ ላይ አልነበርኩም በአጠቃላይ። እና የነበርኩት ቤቴ ውስጥ ነው። ቤቴን ዘግቼ ነው የኖርኩት። ወደ ስንት አመት መሰላችሁ? ካልተሳሳትኩ ወደ 7-8 አመት በቃ እስቲ በትክክል 2005 ወይ 2006 ገደማ ነው። በደንብ እስከዛ ነው በደንብ ሳገለግል የነበረው። ከዛ በኋላ ግን ገደብኩት አገልግሎቴን። ከአዲስ አበባ አልወጣም አቆምኩ። አልፎ አልፎ እንደውም አንዴ በቃ መጨረሻ ዲላ ኢየሱስ መጣሁ። ከዲላ ኢየሱስ አዋሳ ቅድስት ስላሴ ቤተክርስቲያን በቃ መጨረሻ ጉባኤ ማለት ነው። ከዛ በኋላ አዲስ አበባ ቅዱስ ዮሴፍና ብሔረ ጽጌ ማርያም እነኝን በዛ ውጣ ውረድ ውስጥ ቤት አገልግሎትን አቁሜ ከሁለቱ ቤተክርስቲያኖች ግን አዲስ አበባ ውስጥ አገለግላለሁ በቋሚነት በሳምንት ማለት ነው። እና እንዲህ አድርጌ ራሴን ገድቤ ያስቀመጥኩት ከአውደ ምሕረቱ personal ነገር ነው እንጂ ሌላ ቦታ የመግባት፣ ሌላ ቦታ የመሄድ፣ የተሳሳተ መንገድ የመጓዝ አላማውም ህልሙም የለኝም፣ እንደሱም አይደለም። ግን በዚህ መካከል ደግሞ እግዚአብሔር መልካም ስለሆነ እግዚአብሔር ለችግሮቼ ብቻ ወይም ለፈተና ለምንላቸው ነገሮች ብቻ አሳልፎ አልሰጠኝም። ማለት እሱ ደግሞ ሲመጣ መጀመሪያ በልምድ ወይም ዝም ብሎ በቅንነት ብቻ፣ ማለት እውቀት የሌለው ቅንነት አለ አንዳንድ ጊዜ፣ በሱ ብቻ ከመመላለስ ደግሞ እግዚአብሔርን ሳማርረው ወይም በቃ በቃኝ በቃ ካንተ ጋር እንደውም ተጣልቻለሁ ስለው ፍቅሩን እያስቀደመ እጁን እያሳየ ምህረቱን አብዝቶልኝ እንደገና ደግሞ እሱን ወደ ማወቅ አንድ ብሎ በቃ በር ተዘግቶ፣ እንዲያውም ምን ላይ ነው አባቴ ካልተሳሳትኩ ሕዝቤ ሆይ ወደ ቤት ግባ የሚል ቃል አለ የትንቢት መጽሐፍት ውስጥ በብሉይ ኪዳን፣ እና በርን ዘግተህ ተቀመጥ የሚል ቃል አለ። እሱ እንደሱ ነበር የሆነው በእኔ ህይወት ውስጥ። እና በሬን ዘግቼ ነው የተቀመጥኩት። እግዚአብሔርን ግን አይቼዋለሁ። የእግዚአብሔርን ምሕረት የእግዚአብሔርን ክንድ አይቼዋለሁ። ያ ማለት ግን የሚገርማችሁ ከአገልግሎት ነው የራኩት ከአውደ ምሕረት እንጂ ቤተክርስቲያን አልራኩም። በግሌ ቤተክርስቲያን ሄዳለሁ፣ በግሌ አባቶች ጋር አገናኛለሁ፣ በግሌ እንዲህ እንዲህ አይነት ነገሮችን በማድረግ ለራሴ የጽሞና ጊዜ ነበረኝ፣ የዝምታ ጊዜ። አሁን ደግሞ እግዚአብሔር ቢፈቅድ ያው ብዙ ነገሮችን አስረሳኝና እንደገና ወደ አገልግሎት እንድመለስ መልካም ፈቃዱ ሆኖ እንግዲህ በዙሪያ ያሉ ትላልቅ ሰዎች ናቸው፣ አባቶች ናቸው፣ ጳጳሳት ናቸው። እንግዲህ ምናልባት ቲክቶክ ላይ live ፕሮግራም አለኝ ዘወትር እሑድ ከምሽቱ 2 ሰዓት ጀምሮ እና እሮብ ማለት ነው ከ2 ሰዓት እስከ 4 ሰዓት፣ እና በዛም ውስጥ እየገቡ የሚያስተምሩ የቤተክርስቲያናችን አባቶች አሉ፣ በትላልቅ የስልጣን ደረጃ ያሉ ማለት ነው። እነሱ ናቸው የኔ አባቶች። እንግዲህ ከእነሱ ጋር ራሴን እያሳየው በንስሐ ነው የቆየሁት። አሁን ወደ አገልግሎቴ ተመልሻለሁ። ሙሉ ቁጥር 2 ማን ነው ቁጥር 4 ማለት ነው። ቁጥር 4 ሙሉ collection ኖቹ እስካሁን አልተቆጠሩም። 4 ሙሉ ካሴት ጨርሻለሁ። እግዚአብሔር ቢፈቅድ እንትን ጳጉሜ ውስጥ ጳጉሜ 4 ወይ እሁድ ቀን የሚውልበትን እሱን ለማድረግ በላይ ባሉ አባቶች መሪነት ጳጳሳት የሚገኙበት ጉባኤ የካሴት ምረቃ ሰባኪያነ ወንጌል ዘማሪያን የቤተክርስቲያን ልጆቻችን አባቶቼ ባሉበት ምርቃቱን ለማድረግ አውርተን ፕሮግራም ይዘን ጨርሰናል ማለት ነው። እና በዚህ ደግሞ በጸሎታችሁ እንድታስቡ ለማለት ነው። ጨርሻለሁ ወንድሜ።
መልካም፣ እግዚአብሔር አምላክ ያክብርልን። መልካም፣ እሺ፣ ድምጼ ይሰማል ይመስለኛል። እግዚአብሔር አምላክ ያክብርልን። በነገራችን ላይ እዚች ጋር ልብ ማለት ያለብን ሁላችንም ከስር ያለን ሁላችን ብዙ ጊዜ አገልጋዮች በተለይ ትልልቅ የሚታወቁ አገልጋዮች የሚዝሉ አይመስለንም ወይም የሚደክሙ አይመስለንም እና እባካችሁ ሁላችን አገልጋዮችን በጸሎት እናስብ፣ በጸሎት ማሰብ ያስፈልጋል ብዬ አስባለሁ። ይዝላሉ አገልጋዮች፣ እንኳን አገልጋዮች ካህናትም ይዝላሉ። ጸሎት የሚያደርጉት ካህናትም ይዝላሉ። የስጋ ፈተና ይደርስባቸዋል እና እግዚአብሔር ወይ አለክ እስክል ድረስ ስትል ሰምታችኋልና ሁላችን ዘማሪት ጽጌረዳን ከዚህ በኋላ በሚገጥማት አገልግሎት እግዚአብሔር አምላክ መንገዶቿን እንዲያቃናላት እንዲያከናውንላት ሁላችንም እንጸልይላት። እርስ በርሳችን እንድንጸለያየ እግዚአብሔር አምላክ ቅዱስ ጳውሎስ በመልእክቱ አንዱ ስለ አንዱ ይጸልይላልና ሁላችንም በጸሎት እንድተሳሰብ እግዚአብሔር አምላክ ያክብርልን። በመጨረሻ እንግዲህ አባታችን ቆሞስ እህታችን የሚሏት ካለ ይበሉና እንፈጽማለን።
እሺ፣ ያው እንግዲህ ብለዋል። በእርግጥ የሰው ልጅ መከራ ፈተና ይደርስበታል። የዛን ጊዜ ደግሞ የሰው ልጅ ስጋ ለባሲ ነውና ተስፋ የመቁረጥ ባህሪ ይኖርብናል። ማለት በቃ ፈጣሪ አምላክ እንደው በዚህ ምድርም አለ እስከ ማለት የሚያደርሰን ነገር አለ ማለት ነው። ግን ሁሉንም ነገር ቢሆን ታግሶ እሱ መልካሙን ያደርጋል እኛ የመረጠውን ማለት ነው። እኛ ማድረግ ያለብን ሁላችንም እንደ ትምህርት የሚሆነን የሰው ልጅ እንግልት መከራ ሲደርስበት ያ እንግልትና መከራ ለሰውየው ለሚደርስበት በረከት የሚያሰጥ፣ ጤና የሚያሰጥ፣ እንዲሁም ደግሞ ጭራሽ እንደውም በእምነት እንዲጠነክሩ የሚረዳ ነገር ነውና መሰለቻቸት የለብንም ማለት ነው። እህታችንም እንግዲህ እግዚአብሔር በወደደ በፈቀደ ሁሉን ነገር ማድረግ በሚቻለው የሱ በሱ እስከሆነ ድረስ ሁሉንም ነገር እስካሁን ደግሞ ጠብቆ እዚህ አድርሶሻል። ያለውን ነገርም ደግሞ በህዝብ ዘንድ ተወዳጅነት መልካም ነገር ነውና ተወዳጅነት እንዳይጠፋ ከእግዚአብሔር ሰው ወደደ ማለት እግዚአብሔር ወደደ ነውና፣ ምክንያቱም በሱ ባሪያ በአምሳል አድርጎ ስለፈጠረ የሱ ፍጥረታቶች እስከሆኑ ድረስ በሰዎችንም ደስ እያሰኙ መኖር ለአንቺም ደስ ትሰኛለሽ በቦታው በአውደ ምሕረቱ ስትገኝ ማለት ነው። ብዙ ነገር አለ። ያው በስራው ጉዳይ ብዙዎች ፈተና ሊገጥሙ ይችላሉ፣ ሰው ነውና ብዙዎቻችን ያው እንኳን በእናንተ ቀርቶ በእኛም በቦታው አለን ብለን በምንቀድሰው በምናወድሰው በስበሳችንም ጠብ ይኖራል። ቢኖርም ግን ሁሉን ነገር ማድረግ የሚችለው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጸጋውን የሚሰጥም የሚነሳም በሱ እንጂ በሰዎች ዘንድ አይደለም። በሰዎች ፈተና ቢመጣም እንኳ በስልጣን ላይ ብንኖረው ያው እኛ ያለን ነገር ችግር ቢኖርብን እንኳ ወደ ንስሐ ቀርበን አምላክ ሆይ ልቦናውን ስጠኝ ብለን ተማጽነን ያው በሰዎች ምክንያት ግን ተሰነካክለን መቅረት የሌለብን ነገር ነው። ያውና አንቺም እግዚአብሔር በሚወደው በሚፈቅደው እስካሁን እንደዚህ ሰዎች አንቺን ብዙ የሚወዱ በአንቺ መዝሙሮች የሚጽናኑ ብዙዎች ተስፋ አድርገው የሚጠብቁ እህቶች ወንድሞች ይኖራሉ። ስለዚህ አንቺም ደግሞ እግዚአብሔርን እያመሰገንሽ ይበልጥ እንደዚህው እያገለገልሽ እንድትኖሪ እግዚአብሔር አምላክ ይርዳሽ ነው የምንለው። ያው እንግዲህ ዘርሽንም ያው ተክተሻልና ለልጅ መብቃትም ትልቅ ተስፋ ነውና ሁሉም ነገር በሱ ነው የሚሆነው። እግዚአብሔርም ደግሞ የሚፈጠሩት ፍጥረታትም ደግሞ እንዳንቺው የተመሰገኑ ሆነው በእግዚአብሔርም ዘንድ መልካምን ነገር ሰርተው የሚያልፉ ያደርግልን ነው የምንለው። ያለውን ነገር ደግሞ በዚያው ቀጥይበት ነው የምንለው። እንግዲህ ያለውን ነገር ቀጥይበት፣ በዚህ መብቃት የለበትም። እግዚአብሔር እስከወደደ ድረስ፣ እሱ ልቦና እስከሚሰጥሽ ድረስ፣ ያለውን ነገር እሱ ብርታቱ የእሱ እስከሆነ ድረስ ያለውን እየለፋሽ ህዝቡንም ማጽናናት ነው። በዚህ ነው የምለው እንግዲህ እና እግዚአብሔር አምላክ ይጠብቅሽ።
አሜን አሜን
አሜን አባት። እሺ እንግዲህ በመጨረሻም ዘማሪ ጽጌረዳ፣ ይህ ሚዲያ በዲላ ኦርቶዶክሳውያን ወጣቶች፣ ሰንበት ተማሪያን፣ እንዲሁ ዲያቆናት፣ መምህራን፣ ካህናትም ጭምር አሉበት። በጋራ በመሆን አቋቁመን አባቶች ከላይ የተከታተሉት ተከታታይ ትምህርቶች ኦንላይን እየሰጠን ሰርተፍኬት ያለው ትምህርት ማለት ነው። በተለያዩ መምህራን ትምህርቶች የተሰጡ ምዝገባ መዝግበን ከዚህ ከውጭም ሀገር ያለው አለ፣ ከሀገር ውስጥም ከየሀገራችን ጫፍ ጫፍ ይማራሉና በዚህ ልክ ዘመኑን በዋጀ መልኩ አገልግሎት እየሰጠን ያለ ነው። እንግዲህ እሁድ እሁድ ሁሌም ታላላቅ የቤተክርስቲያናችን ሰባኪያን ዘማሪያን እንጋብዛለን። በዛ ልክ ነው እንግዲህ እየቀጠልን ያለ ነው። ስለዚህ ሚዲያችንንም እንድታግዢ፣ ያው ዘውትር ስለሆነ ከሳምንት ሳምንት አገልግሎት ይሰጣል በዚህ ሚዲያ ላይ እና በሌላም ጊዜ እንደዚሁ ገብተሽ ደግሞ እንድታገለግይ ቃል እንድትገቢልን፣ እንዲሁም ደግሞ ረቡዕና እሁድ ባለሽ መርሃ ግብር ላይ እዚህ ሚዲያ ያሉ አባላት ሁሉም ገብተው እንዲማሩ እንዲታደሙ link ኡን እዚህ በማስቀመጥ በውስጥ ለእኔ በመላክ እኔ ደግሞ እዚህ እንዲገቡ ማስታወቂያ እየሰራን በጋራ መስራት እንችላለን ማለት ነው። አክብረሽን ስለገባሽ እግዚአብሔር አምላክ ያክብርሽ። እንግዲህ ከስር ያላችሁ ሁላችሁንም ይቅርታ፣ ዝማሬዎች መርጣችሁ ልካችሁልናል። ሌላ ጊዜ በሰፊው ትዘምራለች፣ በሰፊው ታገለግላለች። ከሰዓት አንጻር ነው ማለት ነው ዝማሬያችሁን ያላቀረብ ነው። ከዛ አንጻር ነው። ሌላው ደግሞ ማስጠንቀቂያ ከስር ያላችሁት ከኋላ ቆይ ነግራችኋለሁ ማስጠንቀቂያውን። ዘማሪ ጽጌረዳ እግዚአብሔር አምላክ ያክብርልን። እስኪ በመጨረሻ ምናልባት በሚዲያ ላይም ስለምትሰሪ በሚዲያው ላይ ሀሳብ ካለሽ ማጠቃለያ የምትይው ካለ መልእክት እንቀበልና እንፈጽም።
እሺ ወንድሜ፣ በጣም ደስ ብሎኛል በዚህ ፕሮግራም በዚህ አገልግሎት። እንግዲህ ዘመኑ የሚዲያ የእንደዚህ የቴክኖሎጂ ስለሆነ ቴክኖሎጂውን ለቃለ እግዚአብሔር መጠቀም ትልቅ ነገር ነው። እኛም አሁን በቲክቶክ ላይ ይሄንን ይዘን የተነሳ ነው። ቃለ እግዚአብሔርን የቤተክርስቲያን አባቶች እውቅና ተቀባይነት ባላቸው ስልጣን ባላቸው አባቶች እያሰጠን ትክክለኛ የቤተክርስቲያናችን አስተምህሮ የሆነውን ቃለ እግዚአብሔርን የምናስተላልፈው ይሄን ቴክኖሎጂውን በመጠቀም ነውና እናንተ ደግሞ ይሄን ቴክኖሎጂ ለበጎ እንዲህ ከሚጠቀሙት መካከል ስለሆናችሁ ደስ ሊላችሁና ልትተጉበት ልትበረቱ ይገባልና ይሄ አገልግሎት የእናንተ ብቻ አይደለም፣ የሁላችንም የጋራችንም ነው ማለት ነው። በዚህ አጋጣሚ ወደ 160 ምናምን ሺህ ተከታይ ያለው የቴሌግራም group አለን። በዛም እንደዚህ ፕሮግራም ሲኖር ቀድመ link ኡን ባይ ምናልባት ትንሽ መዘናጋት አለ። አሁን personal message ኦችን ቶሎ የማየት ነገር ምናምን ትንሽ ይቀረኛል እሱ ጋርና እንዲህ በስልክም እንትን እያልከኝ አስቀድመን እኛም ጋር group ላይ ቴሌግራም group ላይ ማስተዋወቅ ይቻላል። አሁን እንደውም ይሄ እንትኑን share አድርጌዋለሁ ወደ ቻናላችን ወደ group ኡ ማለት ነው። ይሄ ፕሮግራሙ እና እንደሱ እያደረግን እንሰራለን። በጣም በደስታ አላማችንም አንድ እግዚአብሔር መንግስት የቤተክርስቲያን ልጆች እስከሆንን ድረስ ደስ ብሎኝ ይታዘዛሉ በምችለው መጠን። ትንሽ ሰዓት ላይ ላስቸግር እችላለሁ፣ ያው ካለሁበት ሁኔታ አንጻር ነው። ትረዱኛላችሁ ብዬ ተስፋ አረጋለሁ። በደስታ ተያይዘን እናንተም ደግሞ ወንድሜ እንዳልከው ቲክቶኩ ላይ እንደዚህ በዝማሬ ጸጋ ያላችሁ በስብከትም ቢሆን እየተነጋገርን እንዲህ ማገልገል እንችላለን ተያይዘን ማለት ነውና አክብራችሁ ስለጋበዛችሁኝ ወንድሜን በትዕግስት በጣም ዛሬ ስትደውል ነው የቆየው። እንደውም አላነሳውም መጨረሻ ላይ ያው አገልግሎት ላይ ስለነበርኩ ነው። እጅግ አርጌ አመሰግናለሁ ሁላችሁም። እንግዲህ የአብርሃሙ ስላሴ ለሁላችንም ሰላሙን፣ ፍቅሩን፣ አንድነቱን፣ ትዕግስቱን ያብዛልን እላለሁ። አመሰግናለሁ ቤተሰቦቼ።
መልካም፣ እግዚአብሔር አምላክ ያክብርልን። ዘማሪት ጽጌረዳ ደህና ደሪልን።
አሜን። ሰላም ደሩ።
አሜን አሜን።
መልካም እሺ። ከስር ያላችሁ እንዳትወጡ ከስር ያላችሁ እግዚአብሔር ይመስገን። እንግዲህ መርሃ ግብራችን በሰላም ጀምረን በሰላም